ሰላም ተመልካቾች፣ በባህር ዳር ከተማ በተለያዩ ጎዳናዎች እየተንቀሳቀስኩ ነበር። በዚህ መሀል ነበር አንድ ነገር ያስተዋልኩት። ማህበረሰቡ የምናገባኝነት ስሜት አሁን አሁን በተለይ ከፍ እያለ መጥቷል። በከተማችን ባህር ዳር እንኳን ላብነት ብንጠቅስ በተለያዩ ጎዳናዎች ብንንቀሳቀስ መንገድ ዳር ላይ የሚሸኑ ሰዎች እናስተውላለን። ማህበረሰቡም አይቶ እንዳላየ ያልፋቸዋል። ህጻናት መንገድ ላይ ይጣላሉ። ለምንድን ነው የምትጣሉ ብሎ ቆሞ ህጻናትን መክሮ ወይም ደግሞ ህጻናት እንዳይጣሉ ለወደፊት ማስተካከል እንዳለባቸው የሚመክር ተው የሚል ሰው እንኳን አናስተውልም። ከተማችን ባህር ዳር የቱሪዝም ከተማ ናት። ነገር ግን በተለያዩ ጎዳናዎች ቆሻሻዎች ይጣላሉ። ብዙ የምናስተውላቸው ነገሮች አሉ። ለመሆኑ የምናገባኝነት ስሜት አሁን አሁን ከፍ እያለ እንደመጣ ማህበረሰባችንስ ታዝቦት ይሆን?
እውነት ነው። ምን አገባኝ የሚባሉት ነገሮች ይበዛሉ በብዛት እዚህ ከተማችን ላይ። አልፈን ስንሄድ ሽንቱን ሲሸና ኪሱ ጋር ገብቶ ሲዘረፍ እያየን ነው። እያየን የምናልፈው አጋጣሚ ብዙ ይፈጠራሉ።
ቆሻሻ መንገድ ላይ ይመጣል። ህጻናት፣ ትልልቅ ሰውም ሊሆን ይችላል። መንገድ ላይ ሽንት መሽናት፣ የሙዝ ልጣጭ ምናምን መጣል፣ ብዙ ነገር አሉ እየታዩ የማይታለፉ ነገሮች።
አሁን ምናገባ የምንልባቸው ነገሮች በዝተዋል ይባላል። እውነት ነው?
አዎ ቆየ እኮ ምን አገባኝ የምንልባቸው ነገሮች በዝተዋል። ኧረ ብዙ ነገሮች ናቸው። ለምሳሌ እንደ አሁን እኛ እንኳን ትናንትና የገጠመን almost ከትናንትና ነው እዚህ ባህር ዳር የገባ ነው። አዲስ አበባ ላይ አንድ ወንድማችን ሞቷል። የእሱን ሞት ብዙ የአዲስ አበባ ሕዝብን አነቃንቆታል። ግን ከዛ በፊት በጣም ብዙ ህጻናቶች ይጠፉ ነበረ። በጣም ብዙ ሰዎች ይገደሉ ነበረ። ግን እኔ ጋር ካልደረሰ ምን አገባኝ እንል ነበር። አሁን በቅርብ በእግር ኳሱ ዙሪያ ያለ ልጅ እና በጣም በበጎ አድራጎት የሚሳተፍ ልጅ አረፈ፣ በሰዎች እጅ ተገደለ። አሁን በዚህ ወቅት ላይ ያ ትንንሿን ነገሮች ምን አገባኝ እያል ባናልፍ ኖሮ የዚህን ልጅ ሞትም አናገኘውም ነበረ። ይሄ ያየው ትልቁ አሁን ላይ ሆነን ማለት ነው። ይሄ ነገር ያው ምን አገባኝ የምንላቸው ነገሮች ናቸው።
ሌሎቹ ደግሞ መንገድ ላይ የኪስ ስርቆት ይኖራል። አንደኛው ሰው ከአንደኛው ሰው ኪስ ሲሰረቅ ሌላው እያየ አይ እኔ ምን አገባኝ ይላል፣ የኔ እስካልተነካ ድረስ። ይሄ ነገር ደግሞ አንዱ ጉዳት ነው። ሌላኛው ደግሞ መንገድ ላይ ስንሄድ ህጻናት ልጆች፣ የኛ ትልልቆች እኛን ሲያሳድጉን መጥፎ የሆኑ ነገሮችን አይደለም ያለ ሰፈራችን ሩቅ ስንሄድ እና ተመለስ ብሎ ይመቱን ነበር።
ዋና አስፋልት መንገዶች ላይ በተለይ አንዳንድ ወጣቶች ውሃ ሽንት ሲጠቀሙ የምታይበት ሁኔታ አለ። አሽከርካሪዎች ሳይቀር መኪና ቆመው አልፎ አልፎ አንዳንድ ስነ ምግባር የጎደላቸው አሽከርካሪዎች በጠራራ ፀሐይ ውሃ ሽንት ሲጠቀሙ ታያለህ። ይሄ በህብረተሰቡ ጤንነት ላይ ሁሉ አደጋ የሚያመጣበት እድል አለ። ነገር ግን ህብረተሰቡ አልፎ ሲሄድ ትክክል አይደለም ብሎ የሚገስጽና የሚያስተካክል ሰው አታይም። ስለዚህ ከዚህ አንጻር deeply ብናያቸው በልዩ ልዩ ጉዳዮች ላይ ምን አገባኝ ማለት ሰፋ ብሎ የሚስተዋልበት ሁኔታ ይታያል።
ጓደኛዬ እናቱ ሞተው እዚህ ቀበሌ 16 ድንኳን ላይ ተጥሎ መንገድ ላይ ሰው ግራና ቀኝ ተቀምጦ ጫት ዕቃ የጫነ ሞተር ብስክሌት በድንኳኑ በመሃል ሰንጥቆ ሲያልፍ አይቻለሁ። እንግዲህ ይሄ በሰርግ ላይ አይደለም፣ በሀዘን ላይ የተቀመጡ እናታቸውን ቀብረው የተቀመጡ ልጆች ናቸው። ሰው ላይ አስተዛዘን ቁጭ ብሏል። ያ ክስተት የብዙ ሰዎችን ስሜት የነካና ያሳዘነ ነው። እንደዚህ አይነት ያለ ጥፋት በባጃጆች ላይ የሚደረጉ ወንጀሎች አሉ። አንዳንድ ጊዜ ደግሞ የመኪና ባለቤቶች ችግረኛ ሰዎችን አይተው ለማገዝ ብለው ሊፍት ይሰጣሉ፣ ያግዛሉ። መሀል ላይ ስትሄድ ጩቤ አውጥቶ መሳሪያ አውጥቶ ዘረፋ የሚያካሂድ አለ። እነዚህ ማህበራዊ እንትኖችን የሚያላሉ ናቸው። አንዳንድ ቦታ ላይ ደግሞ በቋሚነት ለዘረፋ የተሰለፉ ኃይሎች አሉ። የተለያዩ ችግሮችና ምክንያቶችን እየደረደሩ ሰዎችን የሚዘርፉ የሚያታልሉ አሉ። እነዚህ ይታወቃሉ። በማህበረሰብ ውስጥ ብዙ ብር በዚህ መልክ የሚሰበስቡ አሉ። የተለያዩ የማህበራዊ ችግሮችን እየጠቀሱ ገንዘብን እናሰባስባለን እንረዳለን በሚል ሰዎችን የሚያጭበረብሩ ብዙ በርካታ ሰዎች አሉ። እነዚህ ማህበረሰቡ ያውቃቸዋል፣ አያጋልጣቸውም፣ በገንዘብም አይነፍጋቸውም፣ እያወቀ ይሰጣቸዋል። ሌላው ደግሞ በትምህርት ቤቶች አካባቢ የሱስ ማዕከሎችን በመክፈት ገንዘብ መሰብሰቢያ የሚያደርጉ የተለያዩ አልቤርጎዎችን እየከፈቱ ለወጣቶች ለጥፋት መንስኤ የሚሆኑ በጣም ትልልቅ ነገሮች አሉ የምንሰማቸው። የአደንዛዥ እጽ ነጋዴዎች አሉ። በየሬዲዮ በየቴሌቪዥኑ የምንሰማው ከተለያዩ እህሎች ጋር እየቀላቀሉ የሚሸጡ ባዕድ የሆኑ ነገሮች፣ ለጤና ጠንቅ የሆኑ ህይወትን የሚያዛቡ ነገሮችን የሚሸጡ ሰዎች አሉ። ይሄ moral level በማህበረሰብ መንጠፍን መውደቅን ያሳያል። እና እነዚህ ሰብሰብ ብለህ ስታያቸው ለእነዚህ የምንሰጠው ዋጋና ለእነዚህ የምንሰጠው ደግሞ ተቆርቋሪነታችን ለመቀየር ያለን አለመነሳሳት ደግሞ ስታየው ወዴት እየሄድን ነው የሚለውን ያመጣል። እና እነዚህ ምልክቶች እንግዲህ ማህበረሰብ ውስጥ ለማህበረሰብ ደንቦች መዳከም፣ ለእሴቶቻችን ለመንጠፋቸው፣ ህጎች ለመላላታቸው፣ ፍትህ ለመዳከሟ ማሳያ የሚሆኑ ቀይ መብራቶች ናቸው እነዚህ።
ለመሆኑ ማህበረሰባችን እያየ እንዳላየ የሚያልፍባቸው ነገሮች የበዙት ምን አገባኝ እያለ የመጣው ለምን ይሆን?
አሁን ባህር ዳር የኔ ከተማ ነች፣ አዲስ አበባ የኔ ከተማ ነች። ገብቶሃል? ነቀምት የኔ ከተማ ነች። እኔ ባህር ዳር ስመጣ የባህር ዳር ንጽህና የመጠበቅ ግዴታ አለብኝ። ምን አገባኝ የምል ከሆነ ባህር ዳር የኔ አይደለችም፣ ዛሬ ውዬ ነገ ነው የምሄደው ብዬ ካልኩኝ ያው ይሄም ደካማ ጎን ነውና ምን አገባኝ በብዙ ነገሮች ተለምዷል። ገብቶሃል? አንድ ቦታ ላይ ያለ ቤተክርስቲያን ጉዳት ሲደርስበት፣ አንድ ቦታ ላይ ያለ መስጊድ ጉዳት ሲደርስበት ምን አገባኝ እምል ከሆነ ደግሞ እያለምን ነው እንጂ እያለምን እኮ ነው፣ እኛ ጋር አይደርስም የሚለው ነገር ሁሉ በቅርቡ እየደረሰ እያየነ ነው። ስለዚህ ይሄ ትምህርታዊ ስርዓቱ ያመጣው ለውጥ አለ። እንደገና ደግሞ እኔ ከሞትኩ ሰርዶ አይብቀል አይነት ነገር አለ አይደል? እንደዛ እየተደረገ ነው። ምን አገባህ አንተ፣ ምንም ይሁን እከሌ፣ ምንም ይሁን እከሌ ከተባለ ባህር ዳር የራሷ ጉዳይ፣ የአዲስ አበባ የራሷ ጉዳይ፣ ነቀምት የራሷ ጉዳይ፣ ናዝሬት የራሷ ጉዳይ እያልን እኛ ዘርፈን መሄድ ብቻ ከሆነ ችግራችን ምን አገባኝ አሁንም ይሄ ነው። ግን እንደዛ ተደርገን የሆነ time ላይ ተሰርተናል። ስለዚህ ያንን የትኛው ትውልድ እንደሚቀርፈው ባላቅም ይቀረፋል ብዬ አስባለሁ ከብዙ ትግል በኋላ።
ሌላው ደግሞ ምን አገባኝ የመጣበት አንደኛው ደግሞ ብዙ አሁን ያለውን ትውልድ ካየኸው የቴክኖሎጂ ትውልድ ነው። እቤት ትገባለህ፣ ልጅ ካለህ እቤት ስትገባ ልጅ ዝም እንደሚል ስልክ ትሰጠዋለህ። ስልኩን ይዞ ይቀመጣል። ተው እንጂ ለምን ስልክ ትሰጠዋለህ? ተው እባክሽ እኔ ምን አገባኝ አርፎ ከተቀመጠልኝ የሚባል ነገር አለ። ከዛ ውጪ ደግሞ ትናንትና እንደውም መንገድ ላይ በጉዞ ላይ ሆነን ስናወራ የነበረበት ስንወያይበት የነገረው ነገር የአማርኛችን ግድፈቶች ናቸው። የት ነህ ወዴት ነህ ነው አማርኛው አይደለ? የክ ትውልድ አለ ግን ሄድክ መግባት የለበትም። በአማርኛው ካየ ነው አፍራሽ ነው፣ ሄድህ ነው መሆን ያለበት። እነዚህን ነገሮች ማስተካከል ሳንችል እና እነዚህን ነገሮች ማስተካከል ተናግረን ማሳመን ባልቻልንበት ዘመን ላይ ብዙ ነገሮችን ምን አገባኝ በሚል እያጣናቸው ነው። ማለት የአማርኛ ግድፈቶችም ለመጪው ትውልድ ብዙ የሚያሳጡን ነገሮች አሉ እና እነዚህ ነገሮች መታየት አለባቸው ብዬ አስባለሁ። ትልቁ የምን አገባኝ ችግሮች ናቸው እነዚህ።
ፍራቻም ይኖራል። አሁን እንግዲህ ሽንቱን ሲሸና ከሱ የተሻለ ከሆነ ቢመታኝስ ብሎ የሚያስብ አለ። አንተ ምን አገባህ ና እስኪ ብሎ ደግሞ የሚያንገራግረው ሰው አለ። ለዛ ያንን በተመለከተ ፍራቻም ስለሚኖር ምን አገባኝ ብለው ያልፋሉ። ሌባውንም እንዲሁ ሌባም አሁን እንዲሁ ከሚያየው ሰው ጎርመስ ያለ ሌባ ፈርጠም ያለ ሌባ ከሆነ ጥርሴን ቢለኝስ ቢያረግፈኝስ ብሎ ምን አገባኝን ተጠቅሞ ያልፋል። እኔ ይህንን አላደርገውም። ምን አገባኝ ቢያንስ እሱን እንኳ መያዝ እናንተ ባልችል ተዘራፊዋን ተጠንቀቂ ብዬ ላስጠነቅቅ እችላለሁ፣ ወይም ኪስህን ጠብቅ ብዬ ልነግረው እችላለሁ። ስለዚህ ይህን ጉዳይ ማንኛውም ሰው በክትትል ቢከታተለውና እንትን ቢለው ጥሩ ነው።
ጉዳት ይመጣል ከጀርባ ማለት ነው። አሁን አንድ ጎረምሳ ሽንት እየሸና እኔ የገጠመኝ ነገር ነው። እዚህ ጋር ለምን ትሸናለህ? ምን አገባህ አንተ ምናምን ብሎ አስፈራራኝ። ስለፈራው ሄድኩ። በህግ ደረጃ ብትሄድም ይሄ ልጅ አሁን ብከስ እውነት በሽንት ተካሰሰ ምናምን የሚለውን ነገር ስታስበው ትንሽ እኛ ጋር ችግር አለ። የሚያካስስ ነገር ጉዳይ አይደለም ይሄ ማለት ነው። ይሄ አንድ ችግር ነው ማለት ነው። የቆሻሻው ነገርም እንደዛው ነው። በቃ እዚህ ጋር ለምን ትደፋለህ ምናምን ስትለው ሰውን አንተ ምን አገባህ ይላል። በህግ ደረጃ አሁን አንተ ተቆርቋሪ ነኝ ወይም ተቆርቋሪ ነኝ ኃላፊነት ይሰማኛል ብዬ በህግ ደረጃ ጠርንፌ ይዤ ብወስደው የሚደርስልኝ የህግ አካል የለም። እስከ መጨረሻው ድረስ ተከታትሎ ምናምን ብትከሰው ያን ሰው የማስፈጸም ችግር አለ ማለት ነው።
በጸጥታ ጉዳይ ላይ ከፍተኛ አሉታዊ ተጽዕኖ ነው የሚያሳድረው። ለምሳሌ አሁን በጣም ደጋጋሚ የወንጀል ድርጊት የፈጸሙ የሚያዙ ግለሰቦች አንዳንዴ ያው በየወቅቱ የወንጀል ድርጊት ሲፈጽሙ ህብረተሰቡም እየተባበረ የሚይዝበት እድል ቢኖር እነዚህ ሰዎች ታርመው ተገቢውን ቅጣትና በማረሚያ level ላይ የሚያርፍባቸውን የፍርድ ውሳኔ ፈጽመው የሚወጡበት ሁኔታ ቢኖር አምራች ሆነው ራሳቸውን ወደ ሰላማዊ ሕይወት የሚያስገቡበት እድል ይኖራል። አሊያ ግን ልክ እንደ ልምድ ስርቆትን፣ ወንጀል መፈጸምን እንደ ሙያ፣ እንደ መደበኛ ስራ ቆጥረው የሚንቀሳቀሱ ወጣቶችን የሚፈጠሩበት እድል ሰፊ ስለሚሆን ሰፊ የሆነ አሉታዊ ተጽዕኖ ነው ያለው። ይሄ አንደኛ እንግዲህ ከህብረተሰቡም አንጻር ከልዩ ልዩ ስጋትም ጭምር ሊሆን ይችላል። በተለይ አንዳንዴ በወንጀል ፈጻሚዎች ዛቻና ማስፈራሪያ እንዲሁም ሌላ ጉዳት ይደርስብናል ከሚል መነሻ ጥቆማ ለመስጠት ተጋፍጦ ለመያዝ ፍላጎቱ እያለ በዚህ አይነት ስጋት ላይ ታጥረው የሚኖሩ ሰዎች ሊኖሩ ይችላሉ። ወንጀል ደግሞ በቀጥታ የሚሆን በተዘዋዋሪ መንገድ ራሱን ህብረተሰቡን የሚጎዳ ስለሆነ በየትኛውም ሁኔታ ቢኖር አንዳንዴ አልፎ አልፎ ገብቶ የመጋፈጥ ሁኔታ እንኳን ቢያስፈራ በአቅራቢያ ላለ የጸጥታ አካልና የፖሊስ ጣቢያዎች ተገቢውን ጥቆማ በመስጠት ወንጀል የፈጸሙ ሰዎች በፈጸሙት የወንጀል ልክ እንዲቀጡ ማድረግ የሚቻልበት እድል ስላለ በወንጀል መከላከሉ ስራ ላይ በጣም ሰፊ አሉታዊ ተጽዕኖ ነው ያለው። ይሄ ምንም ጥያቄ የለውም። ወንጀል እንዲጨምር የሚያደርግበት አንዱ በጣም በርካታ ምክንያት እንደገለጽኩልህ ተገቢው ክትትል ቁጥጥር ተደርጎ ወንጀል ከመፈጸማቸው በፊት ረፉ ተብሎ የሚታቀቡበት ሁኔታ ቢኖር ከመጀመሪያው ወንጀሉ ሳይፈጸም የሚከሽፍበት እድል ስላለ ለወንጀል መከላከሉ ስራ በጣም ሰፊ እድል ነው የሚሰጠው። ይሄ የማይታለፈውና ምርጡ አማራጭ ነው። ለምሳሌ ወንጀል ለመፈጸም የሚንቀሳቀሱ ግለሰቦች፣ ቡድኖች ካሉ በዚህ አካባቢ ያለ ሰው እረፍ፣ ለምን ይሄን ወንጀል ትፈጽማለህ? ይሄን ድርጊት ለምን ታደርጋለህ? ከዚህ ድርጊት ታቀብ፣ ለምን ሰርተህ አትበላም ብሎ በተገቢ ሁኔታ ትምህርት፣ ምክር የሚሰጥ ህብረተሰብ ካለ እነዚህ ወንጀል ፈጻሚዎች ወንጀል ከመፈጸም ታቅበው ወደ ሌላ ሰላማዊና ምቹ ወደሚሉት ሰላማዊ የስራ አካባቢ reshuffle የሚያደርጉበት ሁኔታ ስለሚኖር አቅም በፈቀደ መጠን የተሻለና ጥሩ ዜጋ ለመፍጠር የምንችልበት እድል ይኖራል።
የስነ ምግባር መርህ በአንተ ላይ ሊደረግ የማትፈልገውን ነገር በሌሎች ላይ አታድርግ ነው። ይሄ ገዢ ነው። እኔ ላይ ሊደርስ እኔ ላይ ሊሆን የማልፈቅደውን ነገር በሌሎች ላይ ማድረግ አይገባህም ነው። ይሄ ከፍ እያለ ሲሄድ እንግዲህ በልጆችህ ላይ እንዲሆን የማትፈልገውን ነገር በሌሎች ልጆች ላይ ማድረግ አይገባህም ነው። ወይም ሌሎች ልጆች ሲያደርጉ የምታየውን መጥፎ ነገር ልጆች ሲያደርጉ የምታየውን መጥፎ ነገር ሌሎች ሲያደርጉትም አብረህ ምን ያህል ይሰማሃል ነው። ስለዚህ ለተገቢ ላልሆነ መልካም ላልሆነ ነገር ያለህ ስሜት፣ ያንን ለማስተካከል ያለ ቁርጠኝነት፣ moral level ህ ደረጃ ምን ያህል ነው እና ይሄ ነገር ለምን ወደቀ የሚል ነገር ይመጣል። እንግዲህ በማህበረሰብ እድገት ውስጥ ከከተማ መስፋፋት ከኢንዱስትሪ ማደግ ጋር ተያይዞ የመጡ ለውጦች አሉ። የዘመናዊነት የምንለው እሳቤ ማለት ነው። ከትምህርት ማደግ ጋር እንግዲህ ሁልጊዜ የማህበረሰብ ስብስብ የተጀመረው ከቤተሰብ ነው የምትለው የቤተሰቦች ስብስብ ነው ማህበረሰብ እየሆነ ከማህበረሰብ ህብረተሰብ እያለ ወደ ዜጋ ይሄዳል፣ ወደ ሀገር ይሄዳል። በዚህ እድገት ሂደት ውስጥ እሴቶች ከታች ጀምሮ እየተገነቡ ነው የሚመጡ። የቤተሰብ እሴቶች አሉ፣ values። እነዚያ ተደማምረው ለማህበረሰብ የጋራ ይሆናሉ። ከማህበረሰቡ እያደጉ ሄደው ለህብረተሰብ እያለ እየሰፋ የሚሄድበት ስርዓት አለ። ይሄ የማህበረሰብ ጥንቅር አወቃቀር እያደገና እየሰፋ እየተወሳሰበ ከቀላል ወደ ውስብስብ ከትንሽ ወደ ትልቅ እያደገ ሲሄድ የአስተሳሰባችን ፍላጎቶቻችን በዚያው ልክ ምን እያሉ ይሄዳሉ? እየተወሳሰቡና እየተቀላቀሉ ይሄዳሉ። እንግዲህ እየተከታተልክ ነገሮችን ይህንን ወደ እሴት ስርዓት ውስጥ የምታስገባበት ስልት አብሮ እያደገ አብሮ እየዘመነ መሄድ አለበት። ምን ማለት ነው? የከተማ ህይወት በብዛት ካየኸው የተለያዩ ፍላጎቶች በጣም የሚወሳሰቡበት፣ የተለያዩ አስተሳሰቦች በጣም የሚደበላለቁበት ነገር ነው። ብዙ አንድ ሃይማኖት ብቻ ሳይሆን የተለያዩ ሃይማኖቶች፣ የተለያዩ ማህበረሰቦች የሚገናኙበት ቦታ ነው እና ብዙ የእሴት መሳከሮች፣ ብዙ የፍላጎት ስብጥሮች፣ ህብር የሆኑ ማንነቶች ይመጣሉ። እነዚህ በራሳቸው መጥፎዎች አይደሉም፣ ግን የእርስ በርስ ያላቸው ስምምነትና መገጣጠም በአንድ ላይ ሄድ ይችላል። ይህን አግባብቶና አስማምቶ መሄድ ላይ እነዚህን የተወሳሰቡትን አቻችሎ ማስኬድ ላይ አርሞ ማስጓዝ ላይ በሴቶች መካከል የሚፈጠረውን ግንኙነት ሰፋ ብሎ ማሰብንና ለየት ያለ አወቃቀርን ለየት ያለ የጥንቅር ስርዓትን ይፈቅዳል እና ከዚህ ጋር አብረን አለመሄዳችን አንደኛ በማህበረሰብ እድገታችን ላይ ለአንድ ቦታ በአንድ ማህበረሰብ ውስጥ የነበረን እሳቤ ወስደህ ለሰፊ ማህበረሰብ ልታውል ስትል የሚገጥምህ ፈተና አለ። ለምሳሌ በአንድ የሃይማኖት ስርዓት ውስጥ ላደገ፣ በአንድ አይነት የማንነት ስነልቦና ሜካፕ ውስጥ የኖረ ማህበረሰብ ወደ ከተማ ሲመጣ የተለያዩ የተዝጎረጎሩና ህብር ያላቸው ነገሮች ሲገጥሙት የመጋጨት የመላተም ነገሮች ይኖራሉ። በዚህ ሰዓት ቸልተኝነት ከተማ ላይ ይበዛል እና እነዚህን ፍላጎቶች የማጥበብ ስራ ከተማ ላይ ለየት ያለ የእሴት ስርዓት ይፈልጋል።
ራሱን የቻለ ማለት እና ከዚህ ካደገው የማህበረሰብ ፍላጎት፣ ካደገው የማህበረሰብ ስሜት ጋር ሊገጥም የሚችል የእሴት ስርዓት አለመቀረጹ አንዱ ክፍተታችን ይሆናል። በዚያውም ላይ ደግሞ አሁን የምናያቸው ነገሮች ምንድን ነው? በቤተሰቦች ላይ ያሉ ክፍተቶችን እናያለን። በአስተዳደግ ላይ የሚታዩ የቸልተኝነቶችንም እናያለን። ቀስ እያደገ የመጣ የመሰላቸት፣ ለቤተሰብ ኃላፊነት ትኩረት ያለመስጠት፣ ሌላው ደግሞ የቴክኖሎጂ መስፋፋት፣ ቴክኖሎጂ ማደግ። በዚህ ምክንያት እንግዲህ ግለሰቦች ያላቸው ግንኙነት ሲሻክር ልጆቹ ያላቸው የማህበራዊ ትራኩ እየቀነሰ መጣ። የከተማ መስፋፋት ሲበዛ የመጫወቻ ሜዳዎች፣ የመጫወቻ የመዝናኛ ቦታዎች አብረው ጠበቡ። ልጆች የሚገናኙበት እድል ሲጠፋ ቤት ውስጥ መዋል ተጀመረ። ለልጆቹ የመዝናኛ ማዕከል ተደርጎ ደግሞ የመጣው ቴክኖሎጂ አለ። ልጆቹ ከሰዎች ጋር ሳይሆን ከቁስ ጋር ፊት ለፊት የሚተያዩበት፣ ከቴሌቪዥን ጋር ከፊልሞች ጋር ያላቸው ግንኙነት መስፋት፣ በቴሌቪዥኑ የሚተላለፉት ደግሞ ለማህበረሰቡ ስነ ልቦና ያልመጠኑ፣ ከጊዜው ጋር አብረው የማይሄዱ፣ ከልጆች የእድሜ ደረጃ፣ የእውቀት፣ የማንነት ጋር አብረው የማይተሳሰሩ የተለያዩ ነገሮች፣ የወንጀል የስነ ምግባር ፍልሰት ያለባቸው ብዙ የስነ ምግባር መጣስን የሚያስተምሩ ነገሮች ጋራ በለጋ እድሜያቸው ከነዚያ ጋራ ግንኙነት መፍጠራቸው የልጆችን ስብዕና እየቀየረው ሄደ። ቤተሰብ ደግሞ በዚያው ልክ ለልጆች የሚሰጠው ትኩረት፣ ለልጆች የሚሰጠው መቆርቆር፣ የሚሰጣቸው ጊዜ እየቀነሰ ሲሄድ በቤተሰብና በልጆች መካከል ያለው ፍቅር መሳሳት፣ በቅርብ እየተከታተለ ችግሮችን ለማረም ያለው ጊዜ ማነስ፣ የልጆቹ አስተሳሰብ ከቤተሰብ ጋር ለየት ብሎ መውጣት፣ እነዚህ ነገሮችን እያወሳሰቡትና ወደ ተለየ መልክ እየቀየሩት ሄዱ እና አንድ ኢትዮጵያ ውስጥ ያደገ ልጅ አሜሪካ ውስጥ ካለው ጋር በፊልም እውቀቱና በወንጀል እውቀቱ አብሮ እኩል የመሆን ነገር የመዘመን ነገር መጣ እና እነዚህ ነገሮች እንግዲህ ሚዲያ ላይ ያለን ቁጥጥር ከልጆች እድሜ፣ ከልጆች እውቀት ደረጃ፣ ከአስተሳሰባቸው ጋርና ከእምነታቸው፣ ከውስጣቸው፣ ከስሜታቸው ጋር ያለውን መናበብ አብሮ የሚለይ መሄድ ነበረበት። እኛም ደግሞ እግረ መንገዳችንን ከከተማ እድገት ከከተማ ፕላን ጋር ያለውን አብረን ስታስተያይ የልጆች የመዝናኛ እድል አልሰጠናቸውም። ሊዝናኑባቸው፣ ሊጫወቱባቸው፣ አካባቢያቸውን ሊያውቁባቸው የሚችሉ ነገሮች እድል የለም። የአካባቢን ማወቂያ ለምሳሌ እንደ ቀልድ የምናየው ልጆችን ወደ ገጠር፣ የገጠርና የከተማ ህይወት አሁን ተወሳስቧል። የገጠሩ ራሱን የቻለ ህይወት አለው፣ የከተማ የራሱን ህይወት አለ እና አንድ የከተማ ልጅ ወጣ ብሎ ስለ ገጠር ህይወት የማወቅ እድሉ ጠባብ እና የሀገርህን እወቅ የጉዞ ከሌሎች ማህበረሰቦች ጋር ያለን የአስተሳሰብ እድገት እና እውቀታቸውን የሚያሰፉበት፣ ልምዶቻቸውን የሚቀምሩበት ተጋልጦ መፈጠር ነበረበት። እነዚህ ነገሮች ልምዶች የሉም እና ቤት ልጆች ቁጭ ሲሉ በሰብናቸው ውስጥ እየተወሳሰበ የሚሄድ ነገር የተከሰተ። ይሄን ተከትሎ ደግሞ ማረሚያ ተቋማት የሉንም። የማስተማሪያ እውቀት መስጫ የተለያዩ የተቋቋሙ የሉንም እና ከልጆች አስተዳደግ ጀምሮ ያለን የእንክብካቤ መጓደል ትኩረት ሰጥተነው ለልጆች የአእምሮ እድገት የሰብዕና አቀራረጽ ላይ የምንሰጣቸው ልምዶች መቀዛቀዝ ልጆቻችን ከእጃችን እየወጡ ይሄዳሉ እና የዛሬ ልጆች የነገ አባወራዎች ናቸው፣ የሀገር መሪዎች ናቸው እና በዚህ መካከል የተፈጠረው የትውልድ ቀውስ ልጆች ላይና ማህበረሰብ ላይ ቸልታ ነገር እየመጣ ሄደ እና ከሰው እጅ ገንዘብ ነጥቆ ሲሄድ እያየን ዝም እንላለን። ፊታችን ላይ ሴቶችን ሲደባደቡ እያየን፣ አስገድደው መጥፎ ነገር ሲፈጽሙ እያየን እንዳላዩ አይተን እናልፈዋለን።
ተመልካቾቻችን የጣናን ዳር ተከትለን እንግዲህ ለእግረኛ በተዘጋጀው መንገድ በተለይ ብዙ ሰው walk ለማድረግ በሚመርጠው አካባቢ ነው እየተንቀሳቀስኩ የነበረው። እንደምታዩት ግን አካባቢው ብዙ ሰው walk የሚያደርግበት ምርጫው የሆነ በተለይ የጣናን ንፋስ ማግኘት ሲፈልግ ደግሞ እንዲሁ ሊጠቀምበት የሚችል አካባቢ ነው። ግን እንደምታዩት በምናገባኝነት ስሜት በሚደረጉ ነገሮች በተለይም ደግሞ አካባቢውን ለመጸዳጃነት በመጠቀማቸው እንግዲህ እንደምታዩት አካባቢው በጣም ነው የሚያስቸግረው፣ ለሽታ በጣም የተጋለጠ አካባቢ ነው። እንግዲህ ምን አገባኝ ብለን ያደረግነው ነገር ምን ያክል ተጽዕኖ እየፈጠረ እንደሆነ በዚሁ አካባቢ ማየት እንችላለን። በጣም በሚገርም ሁኔታ አካባቢው ሽታው እንግዲህ ለማለፍ አስቸጋሪ ነው የሚሆነው።
ግን ያው ምን አገባኝ ብለን ያደረግነው ነገር እንዲህ አይነት ጉዳቶች አሉትና ይህንን ሁላችንም መከላከል ብንችል ለማለት እንወዳለን።
ማህበረሰቡ በጎ ብሎ ትክክል ብሎ ይጠቅሙኛል ብሎ የያዛቸው ነገሮች ላይ የቸልታ ማሳየት፣ ሲጣሱ እንዳላዩ የማለፍ፣ እንደገና ደግሞ የሚያከብራቸውና በአግባቡ የሚይዛቸውን ሰው ገስጾ ወደ ስርዓት አለመመለስ፣ ኃላፊነት አለመውሰድ ማለት ነው። በምን ይገለጻል ይሄ ነገር ካልነው እንግዲህ አንዳንድ ጊዜ ከልጆች አስተዳደግ ጋርም ልናየው ይችላል። በአዋቂዎች ሕይወት ውስጥ ሊገለጽ ይችላል። ከንጽህና ጋር ቅድም እንዳልከው በየሰፈሩ በየመንደሩ ለምሳሌ የቆሻሻ የማስወገድ ስርዓት አለ፣ የአወጋገድ ስርዓት አለ። ቆሻሻ ማለት እንግዲህ ለማህበራዊ ጠንቅ የሆነ ለጤና ጠንቅ የሆነ ነገር ነው። አኗኗራችን በከተማ ሕይወት ላይ ጉርብትና አለ፣ መጠጋጋት አለ። ስለዚህ ቆሻሻን ስታስወግድ ከራስ ብቻ ማስወገድ ሳይሆን ለሌላውም አካባቢን ሊበክልና አካባቢን ጠንቅ ሊሆን በማይችል መልኩ የምታስወግድበት የራሱ የሆነ መግባቢያ አለ እና የቆሻሻ አወጋገድ ላይ ሁልጊዜ አብዛኛው ሰው ካየኸው ከራሱ ቤት አውጥቶ መጣል እና አርቆ አይቀብረውም፣ አርቆ አያስኬደውም። ይሄ ስሜት በሌላ ስሜት ውስጥም ተገላጭ ሆኖ ይመጣል። መጥፎ የሆነን ነገር ከራስ አካባቢ ስታርቀው ምን ያህል ነው የምታርቀው፣ ምን ያህል ነው አርቀህ የምጥለው የሚለውን ነገርም ይነግራል። እና ቆሻሻ በሌላ አነጋገር ምን ማለት ነው? በማህበረሰብ ውስጥ መጥፎ ተብለው የተሳሉ ነገሮችን የምታስወግድበት መንገድ ምንድን ነው? ክፋትን እንዴት ነው የምታስወግደው? በሰዎች መካከል ያለን ቅርበት ግንኙነት ሲሻክር የምታስታርቅበት መንገድ፣ ልጆች ሲጣሉ የምትገስጽበት መንገድ፣ ወደ ጥፋት፣ ወደ ስርቆት፣ ወደ መደባደብ፣ ወደ ግድያ የሚያመሩ ነገሮችን ቀድመህ የምትከላከልበት መንገድ ነው። ስለዚህ ያ ለዚያ ያለን ቸልታ፣ ለዚያ ያለን በጎ ምንድን ነው በጎ ያልሆነ ስሜት ራሳችንን ለችግሩን ለመቅረፍ ያለን የተሳትፎ ደረጃ የሚያመላክት ነው። ስለዚህ ይሄ በማህበረሰብ እሴት ውስጥ ምንድነው ትክክል ብሎ የተያዙት ነገሮች ላለን ዘብ እንዴት እንቆማለን ነው። እነዚያን ነገሮች ለማስከበር ያለን ቁርጠኝነት ነው።
ከወንጀል አንጻር እንደ ባህር ዳር ከተማ በጣም በርካታ የህብረተሰብ ክፍሎች ወንጀል ሲፈጸም እጅ ከፍንጅ ይዘው ለፖሊስ የሚያስረክቡ አሉ። በተለይ ወጣቶች በጣም committed ሆነው ከጸጥታ ኃይሉ ጋር በልዩ ልዩ በዓላት፣ ስፖርታዊ ውድድሮች እንደ ጸጥታ ኃይሉ ሰፊ ስራ ሲሰሩ የምታያቸው አሉ። በዚህ ሁኔታ ላይ ወንጀሉ ይፈጸም ወንጀል የፈጸመውንም ሰው የተፈጸመበትንም ሰው ጣቢያ ድረስ አምጥተው የሚያስረክቡ በጣም ሊበረታቱ የሚገቡ ሰዎች አሉ። ከዚህ ባልተናነሰ ደግሞ ቀላል ቁጥር የሌላቸው ምን አገባኝ ብለው የተለያዩ ችግሮችና ሁኔታዎች ሲከሰቱ የሚያልፉም ስላሉ እንደዚህ አይነት ነገሮች በቀጥታም ሆነ በተዘዋዋሪ መንገድ ህብረተሰቡንም ሀገራችንንም እንዲሁም ከተማችንን የሚጎዱ መሆናቸውን በማወቅ በዚህ ተግባር ላይ ያሉ ግለሰቦች ከዚህ ድርጊታቸው ታቅበው በየትኛውም ጉዳይ ላይ ያገባኛል ብለን በምናስብበት ጉዳይ ላይ ሁሉ እንደ ዜጋ የትኛውንም አይነት አስተዋጽኦና participation ማድረግ መቻል ያስፈልጋል የሚል እምነት አለኝ።
በመሶብ ውስጥ አብረህ ስትሰራ ማህበራዊነት አለ። በማህበራዊነት ውስጥ ግን ስትበላ የሚጠበቅብህ ከየትኛው ነው ልትቆርስ የምትችለው? ከፊት ለፊት ነው። ስለዚህ በቡድን በሀብት አጠቃቀም ውስጥ ባለው በማህበረሰቡ resource ውስጥ ያለህን ድርሻ ስታገኝ ከዛም ከዚህም አትለቃቅምም። ከተሰጠህ ድርሻ ውስጥ ተሰፍሮና ተለክቶ ከተሰጠ ነው እና በዛ ውስጥ ትፎካከራለህ፣ ትወዳደራለህ፣ አብረህ እየተግባባህና ለሌላው እየተሳሰብክ የምትሄድበት ስርዓት አለ እና እነዚህ በቀደመው ልምዶቻችን ውስጥ የነበሩ እሴት መጠበቂያ ነው። ሌላው የሰውን አለመፈለግ፣ የሰውን አለመመኘት፣ በራስ ላብና ወዝ መኖር አለ። አንድ ምሳሌ አድርጌ ለዚህ ብሰጥህ አርሶ አደሮች ኩታ ገጠም በሆነ የእርሻ ማሳ ውስጥ ዘር ሲዘሩ ዘር እየዘራ እያለ ከአንዱ ወደ ሌላው ሊበተን ይችላል። ዘሩ ሲዘራ ያኛውም እንደዚሁ ወደዚህኛው ሊሄድ ይችላል እና መሀል ላይ ዝንጉርጉር ያለ እህል ነው የሚሆነው። ያኛው ነጭ ጤፍ ከዘራ እዚህኛው ላይ ነጭም ቀይም አለ፣ እዚያም ነጭም ቀይም አለ እና የራስ ያልሆነውን ለይተው ይተውታል፣ አያጭዱትም፣ የኔ አይደለም ብለው ስለሚያምኑ ማለት ነው። እና በጉልበት ሊያግዟቸው የመጡ የአብነት ተማሪዎች ካሉ አጭዳችሁ ውሰዱ ይባላሉ። ለነሱ ይተዋል፣ ቆሮ ማለት ነው። እስከዚያ ድረስ የሰውን የመጸየፍ፣ ለራስ ላብ ለራስ ወዝ ብቻ ዋጋ የመስጠት፣ የሰው ከመጣብህ ደግሞ ያጠፋኛል ብለህ ማሰብ ማለት ነው። እነዚህ እንግዲህ ሰዎችን እርስ በርስ እንዲፋቀሩ፣ እንዳይጣሉ፣ አንዱ ለሌላው አስቡ ተሳስቦ እንዲኖሩ ያደረጉ መልካም ነገሮች ናቸው። ሰዎችን ወደ ግብረ ገብነት ስትወስዳቸው በማህበረሰብ ውስጥ ሁልጊዜ ጥቅሞች ናቸው፣ ሰጥቶ መቀበሎች ናቸው ግብረ ገብነትንም አንድም የሚቀርጹ ማለት ነው። አሁን ማህበረሰቡ ስለሚጠቅምህ ነው በሞራሉ ተገዥ ነህ በስርዓት እንድታደርግ የሚያደርግ፣ ከማህበረሰቡ የምታገኘው ዋጋ ነው ለሞራሉ መከበር አስተዋጽኦ የሚያደርግልህ፣ በሰላሙ የምታገኘው ጥቅም ማለት ነው። በመፈቃቀሩ የምታገኘው ዋጋ ማለት ነው። በሰከነው ሰላም ውስጥ የምታገኘው የኢኮኖሚ values አሉ እና ተከብረህ በዛ ማህበረሰብ ውስጥ ቦታ አግኝተህ ህይወትህን እንድታራምድ የምታደርገው ጥቅም ነው ለአንተ የሞራል እሴት የሚሆነው። እና አንዳንድ ጊዜ የሞራል መጣሶችን ታያለህ። አሁን ይሄ ምንድን ነው? የህዝብ ብዛቱ መጨመር አንዱ ለእሴት መላላት ምክንያት ይሆናል። ቅድም እንዳልነው የከተማ ህይወቶች መስፋፋትና ስርዓት አለመያዝ፣ ይህን ተከትሎ የስራ አማራጮች አለመበራከት እና ማህበረሰቦች ከማህበረሰቡ የሚያገኙት ጥቅም እያነሰ መሄድ፣ የቦታ ጥበት ይመጣል። የህዝብ ብዛት ተከትሎ የቦታው ጥበት ሲመጣ የስራ አማራጮች ደግሞ ውስን ናቸው፣ ጠባብ ናቸው። አማራጮችን አላሰፋንም። Division of labor specialization አለመስፋፋቱ እና የስራ እድሉ እየጠበበ ሲሄድ ከማህበረሰቡ የሚያገኘው ጥቅም እየጎደለ ሲሄድ አንዱ በሌላው ላይ ክፉ የሆነ ሀሳብ መንፈስ እያደረበት ይሄዳል። ያንን ለመረበሽ ይሄዳል። ስለዚህ ሁልጊዜ የማህበረሰቡ እያንዳንዱ አባል ከማህበረሰቡ የሚያገኘው ጥቅም እየሳሳ በማህበረሰብ ውስጥ ያለው የእርስ በርስ ግንኙነት የሞራል እንትኑ እየወደቀ ሲሄድ፣ የመንግስት የማስተዳደር አቅሙ ሲደክም፣ መንግስት እንዲሁ ደግሞ ጥቅመኞች ከማህበረሰቡን የማቻቻልና የጥቅም ሚዛንን የሚያዛባ ስራ ሲሰሩ፣ የፍትህ ተቋማት ተገቢውን ፍትህ መስራት ሲሳናቸው፣ እነዚህ ነገሮች ሲመጡ ወደ ማህበረሰብ መደፍረስ ይመጣል። ያ ማለት ምን ማለት ነው? እንግዲህ የማህበረሰባዊ እሴቶች ገዥነት ደረጃቸው እያነሰ መሄድ ማለት ነው። እየወደቀ መሄድ፣ እየላላ መሄድ። ያን ተከትሎ እንግዲህ የሚመጣው ማህበራዊ ቀውስ አለ። ስለዚህ የማህበራዊ እሴቶች የመግዛት አቅማቸው ሲደክምና የመቆጣጠር ኃይላቸው እያነሰ ሲሄድ በዚያ የመግዛት ነገር እየደከመ ይሄዳል። ለምንሰጠው ዋጋም እያነሰ ይሄዳል። በዚህ ምክንያት ማህበረሰብ ውስጥ የሞራል መላሸቅ፣ የሞራል መውደቅ፣ የሰብዕና መንጠፍ እየተከሰተ ይሄዳል ማለት ነው። ስለዚህ እነዚህን የሚያመጡት እነዚህ case ኦች ናቸው።
የተወደዳችሁ ተመልካቾቻችን፣ በባህር ዳር ከተማ በተለያዩ ጎዳናዎች ተንቀሳቅሰን ያየነውን ምልከታችንን እንዲህ ወደ እናንተ አደረስን እንጂ በሀገራችን በአሁኑ ሰዓት ምን አገባኝ ብለን ብዙ የምናልፋቸው ጉዳዮች በዝተዋል። በዚህም እንግዲህ የሰዎች ሕይወት እያለፈ ነው። የከተሞች ውበትም እንዲሁ እየተበላሸ ነው የሚገኘው። ሁላችንም ምን አገባኝ ከማለት ወጥተን ይመለከተናል ብለን የራሳችንን አስተዋጽኦ እናድርግ ማለት እንወዳለን። በፕሮግራማችን ሁላችንም በምንኖርበት አካባቢ ምን አገባኝን አስወግደን በሚመለከተን ጉዳይ ተሳትፏችን ከፍ ያለ ይሁን የፕሮግራማችን መልእክት ነው።